ሰላም ሰላም ሁላችሁንም በያላችሁበት። ዛሬ ደግሞ አዲስ በጥበብ የተሞላ ሌላ ታሪክ ይዘንላችሁ ቀርበናል። እስከ መጨረሻው ጠብታ ድረስ አብራችሁን ሁኑ እያልን ቀጥታ ወደ ታሪኩ እንገባለን። አንድ ቤተሰብ በገንዘብ ችግር ውስጥ ባላሰበው ሁኔታ ወደቀ። ስለዚህም አንድ ቀን እናታቸው ከካዝናዋ ያለውን ውድ የአንገት ሐብል ወስዳ ለልጇ በመስጠት እንዲህ አለችው፣ ይህንን የአንገት ሐብል ወደ አጎቱ ሱቅ ወስደህ ገንዘብ እንዲሰጥ ጠይቀው በማለት ነገረችው። ልጁም የአንገት ሐብሉን ይዞ ወደ አጎቱ ሱቅ በመሄድ ሰጠው። ከዚያም በኋላ አጎቱ የአንገት ሐብሉን በጥንቃቄ ከመረመረ በኋላ ወደ እናት ተመለስና አሁን ያለው ገበያ ጥሩ እንዳልሆነ ነገራት። ስለዚህም ገበያው ጥሩ ሲሆን መሸጥ ትችላለች በማለት ነገረው። እናም ለልጁ የተወሰነ ገንዘብ ሰጠውና በማግስቱ እንዲመጣ እንዲሁም ደግሞ ከእርሱ ጋር እንዴት መስራት እንዳለበት እንዲማር ጠየቀው። ልጁም ለቤተሰቦቹ የሚሆን ገንዘብ እንደሚያገኝ በማሰብ ተስማማውና በየቀኑ የአጎቱን ሱቅ መጎብኘት ጀመረ። እንዴት ጌጣጌጥንና የከበሩ ድንጋዮችን መመርመር እንዳለበት ተማረ። ልጁም ከተወሰነ ጊዜ በኋላ በጌጣጌጥና በከበሩ ድንጋዮች ዙሪያ ልምድንና ዕውቀትን በሚገባ ቀሰመ። ከሩቅ ቦታ ሰዎች ወደ እርሱ እየመጡ ጌጣጌጦቻቸውን ዋጋ ያለው መሆኑን ያረጋግጡ ነበር። አንድ ቀን አጎቱ ወደ እናት ሄድና አሁን ገበያው ጥሩ ስለሆነ የአንገት ሐብሉን በጥሩ ዋጋ መሸጥ እንደምትችል ንገራት ብሎ ነገረው። ልጁም ወደ ቤቱ ሄዶ እናቱን የአንገት ሐብሉን እንድትሰጠው ጠየቃት። እርሷም ሰጠችው። ከዚያም ተቀብሎ ሲመለከተው ጊዜ የውሸት መሆኑን ተረዳ። በማግስቱ ወደ አጎቱ ሱቅ ሲሄድ የአንገት ሐብሉን አላመጣም። አጎቱም የአንገት ሐብሉን ጠየቀው። ልጁም መለሰና የአንገት ሐብሉን አላመጣውም አለ። ምክንያቱም ስመረምረው የውሸት በመሆኑና ዋጋ እንደሌለው ስላወቅኩ ነው አለው። ለምንድነው አጎቴ ውሸት መሆኑን እያወቅክ አስቀምጠውና ገበያው ጥሩ ሲሆን ሽጥልኝ አልከኝ ብሎ ጠየቀው። አጎቱም እንዲህ አለው፣ የአንገት ሐብሉን መጀመሪያ አመጣልኝ ጊዜ ደሃና ተስፋ የቆረጥክ ሰው ስለነበርክ እውነተኛ የአንገት ሐብል አይደለም ብዬ ብነግርህ ኖሮ እየዋሸኝና እያታለለኝ ነው ብለህ እንደምታስብ አውቅ ስለነበረ ነው። አሁን ግን ያኔ ስለ ጌጣጌጥ ያልነበረ እውቀት አለ። ስለዚህም የአንገት ሐብሉ የውሸት እንደሆነ ታውቃለህ። ልጄ፣ ከዚህ እንድትማር የፈለኩት ነገር ቢኖር እውቀት በሌሎች ሰዎች እንዳንታለል ወይም እንዳንሸወድ ይረዳናል። እንዲሁም ደግሞ አለመግባባቶችንና ግጭቶችን በማጥፋት ከቤተሰቦቻችን ጋር እናም ደግሞ ከጓደኞቻችን ጋር ጥሩ ግንኙነት እንዲኖረን ይረዳናል። ስለዚህ እውቀት ልንፈልገውና ልናካፍለው የሚገባ ጠቃሚ ሀብት መሆኑን እንድታውቅና እንድትረዳ ያስፈልጋል። እውቀት ከሌለን የተሳሳተ አመለካከት ይኖረንና ግንኙነታችንን ልንጎዳው እንችላለን። ስለዚህም በጥበብ ማሰብ አለብን። የታሪኩ መጨረሻ ይህንን ይመስል ነበር። እናም ውድ ተመልካቾቻችን በዚህ ቪዲዮአችን ላይ ልናስተምረው የወደድነው ነገር ቢኖር እውቀት የግንኙነትና የወዳጅነት መሰረት እንደሆነ ልታውቁ ይገባል። እውቀት በሌለው ግንኙነት መካከል የሚኖረው የትኛውም ወዳጅነት ሊሻክርና ሊበላሽ እንደሚችል ሁል ጊዜ ማስተዋል ይኖርብናል። ስለዚህ ውድ ቤተሰቦቼ ጤናማ የሆነ ግንኙነት እንዲኖራችሁ ግንኙነታችሁን ምን ጊዜም በእውቀት ላይ የተመሰረተ አድርጉት። ከዚህ ቪዲዮ ጠቃሚ ትምህርቶችን እንደወሰዳችሁ ተስፋ እናደርጋለን። ተጨማሪ በጥበብ የተሞሉ ታሪኮችን የምትፈልጉ ከሆነ like እና subscribe አድርጉ። ያላችሁን ሐሳብና አስተያየት comment ላይ አስቀምጡልን። ታሪኩን ስለተከታተላችሁ ከልብ እናመሰግናለን።